ውድና ታላቅ የሆነው በኢየሱስ ስም፣ ከስሞቹም ሁሉ በላይ የሆነ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። በመቀጠል ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ያለውን አንብቤ ወደ ርዕሴ እመለሳለሁ። እግዚአብሔር ይመስገን። ነገር ግን ከ12ቱ አንዱ ዲድሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተናል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ በእጄን ከጎኔ ካላገባሁ አላምንም አላቸው። ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጡ ነበረ፣ ቶማስም ከእነርሱ ጋር ነበረ። ደጆቹም ተዘግቶ ሳለ ኢየሱስ መጣ፣ በመካከላቸውም ቆመ። ቆሞ ሰላም ለእናንተ ይሁን አላቸው። እግዚአብሔር ይመስገን። ዛሬም ሰላም፣ ይህ ሰላም ለእናንተም ይሁን። እግዚአብሔር ይመስገን። ከዚህም በኋላ ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመነ እንጂ ያላመነ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ይላል። ጌታ ኢየሱስ ይመስገን። ስለዚህም ቃል ጌታ ኢየሱስ ይመስገን። እዚህ ጋር ርዕሴን የሚመስል አንድ ቦታ አለ። ይህንን ቦታ ድጋሜ ባነብ ደስ ይለኛል። ቶማስም እጁን አስገብቶ ካየ በኋላ ምን አለ? ጌታዬ አምላኬም ብሎ መለሰለት። ጌታ ኢየሱስ ይመስገን። ኢየሱስ ይመስገን። እግዚአብሔር ቃል፣ እግዚአብሔር የሚያስተምረን፣ እግዚአብሔር የሚያስተማረውን እንማራለን። እግዚአብሔር ያስተምረናል ብዬ አምናለሁ። እንግዲህ እግዚአብሔር ቃል አንድ ቦታ እንደዚህ ይላል። ዘዳግም 22:10 ላይ ለአምላክህ ለእግዚአብሔር ቃል ታዘዝ፣ ዛሬም የሚያዝህን ትእዛዝንና ስርዓቱን አድርግ ይላል። ለአምላክህ ለእግዚአብሔር ቃል ታዘዝ፣ ዛሬም የሚያዝህን ትእዛዝንና ስርዓቱን አድርግ ይላል እግዚአብሔር ቃል። ሮሜ ማነው ዘዳግም 22:10 ላይ ስታነበቡ ለአምላክህ ለእግዚአብሔር ቃል ታዘዝ፣ ዛሬም የሚያዝህን ትእዛዝንና ስርዓቱን አድርግ። እግዚአብሔር ይመስገን። ዛሬ የምንማረው ማነው ኤፌሶን መጽሐፍ ቅዱሳችን ኤፌሶን ምዕራፍ 4 ቁጥር 5 ላይ ያለውን በአራት ክፍል እናያለን። በአራት አካፍለን እናያለን። እግዚአብሔር ይመስገን። ኤፌሶን ምዕራፍ 4 ቁጥር 5 ላይ ያለውን በአራት ክፍል እናያለን። እግዚአብሔር ይመስገን። ስለሁሉም በኢየሱስ ስም አነባለሁ። ቁጥር 4 ጀምሬ ባነብ ደስ ይለኛል። በመጠራታችሁ አንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። ቁጥር 5 አለ፣ አንድ መንፈስ አለ። አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ጌታ ኢየሱስ ይመስገን። ዛሬ ይህን ቦታ አራት አካፍለን አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አምላክ የሁሉም አባት በሚል በአራት አካፍለን አራቱም ተራ በተራ እናያለን። እግዚአብሔር ከፈቀደን እስከ መጨረሻ እናያለን። ጌታ ኢየሱስ ይመስገን። እግዚአብሔር ይረዳናል። እግዚአብሔር ይመስገን። ስለሁሉም አምላክን አመሰግናለሁ። እና መጽሐፍ ቅዱሳችን ሮሜ ምዕራፍ 10 ቁጥር 9 ላይ ያለውን እናያለን። ስለሁሉም ጌታ ይመስገን። ዛሬ እግዚአብሔር ያስተምረናል። ሮሜ ምዕራፍ 10 ቁጥር 9 ላይ ያለውን እናነባለን። 10 ቁጥር 9 ላይ ያለውን በእግዚአብሔር ማነው በኢየሱስ ስም ምዕራፍ 10 ቁጥር 9 ያለውን ቁጥር ከ9 ጀምሬ አነባለሁ። በኢየሱስ ስም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፉ በእርሱ የሚያምን ሁሉ አያፍርም ይላልና። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳ በልብህ ብታምን ትድናለህ። ሰው በልቡ አምኖ በአፉ መስክሮ ይድናልና። አሁን መጀመሪያ ቁጥር 1 ላይ የምናየው ቅድም እንዳልኩ አራት አካፍለን እናያለን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አባት፣ የሁሉም አባት በሚል ርዕስ እናያለን። አሁን መጀመሪያ አንድ ጌታ በሚል ርዕስ እናነባለን። እና መጀመሪያ መግቢያችን ላይ ሮሜ 10:9 ላይ አሁን እንዳነበብከው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር በሙታንም እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ በአፉ መስክሮ ይድናልና። እዛ ማነው አሁን ጅማራችን ላይ ኤፌሶን 4:5 ላይ አንድ ጌታ አለ ይላል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ። አንድ አባት የሁሉም አባት፣ አንድ አምላክ የሁሉም አባት አለ። ይህ ቃል ለሁሉም ግልጽ ነው። ስለዚህ ይህ ጌታ፣ ይህ አንዱም ጌታ ኢየሱስ፣ ያንን ጌታ ኢየሱስ ራሱ መሆኑን ማወቅ ያለብን፣ እግዚአብሔር ኢየሱስ ጌታ እንደሆነ፣ ኢየሱስ ጌታ እንደሆነ ማመን አለብን። ካመንን በኋላ ከሙታንም እንዳስነሳው ኢየሱስ ጌታ እንደሆነ ማመን አለብን። እግዚአብሔር ይመስገን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፉ በእርሱ የሚያምኑ አያፍሩም ይላልና እግዚአብሔር ይመስገን። ኢየሱስ ጌታ እንደሆነ ብታምን ይላል መጽሐፉ እዚህ ጋር። ኢየሱስ ጌታ እንደሆነ እስከ ዛሬ ያላወቃችሁት፣ ምናልባት ኢየሱስን ጌታ መሆኑን ያላመናችሁት፣ እንደ ነፍሳችሁ አዳኝ አድርጋችሁ ያልተቀበላችሁት ካለ ዛሬ ኢየሱስ ጌታ እንደሆነ በግልጽ እናገራለሁ። ስንት ጌታ አለ? አንድ ጌታ አለ። ይህንን ጌታ እንድታውቁ እፈልጋለሁ። እግዚአብሔር ይመስገን። አምላካችን ኢየሱስ ይመስገን። እና ቀጣይ ማርቆስ 12:29 ላይ ስናነብ ምን ይላል? ማርቆስ 12:29 ላይ እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። ማርቆስ 12:29 ላይ እንደዚህ ይላል የእግዚአብሔር ቃል። 12:29 ላይ እናነባለን። ጌታ ይመስገን። ጌታ ኢየሱስ ይመስገን። አንድ ጌታ አለን። የጌቶች ጌታ የሆነ አንድ ጌታ አለን። 12:29 ላይ ያለውን አነባለሁ። ኢየሱስም መጀመሪያ ከጻፎቹ አንዱ ቀርቦ፣ መጀመሪያ ኢየሱስ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ውስጥ ሆኖ የተናገረውን፣ ያው ሙሴ የጻፈውን ያንን መጽሐፍ አላነበባችሁም ብሎ ለፈሪሳውያን ሲያስተምር አንድ የሕግ አዋቂ መጥቶ ይህንን አይቶ በቃ ሊፈትነው ቀርቦ ምን አለ? ጥያቄ ጠየቀ። ምን ብሎ ጠየቀ? ከሁሉ ፊተኛይቱ ትእዛዛት ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለ፣ ከትእዛዛቱ ሁሉም ፊተኛይቱ እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ውደድ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። የመጀመሪያቱ ትእዛዛት እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የምትል ናት። ስንት ጌታ ነው? አንድ ጌታ ነው ማለት ነው። እግዚአብሔር ይመስገን። መጽሐፉ እንደሚለው ስንት ጌታ አለን ማለት ነው? አንድ ጌታ አለን። የጌቶች ጌታ የሆነ፣ የሁሉ ፈጣሪ የሆነ፣ የሁሉ ገዢ የሆነ፣ የሁሉ ጌታ የሆነ አንድ ጌታ አለን። እግዚአብሔር ይመስገን። እና ስለዚህ አሁንም ቀጣይም ቶሎ ቶሎ ብዬ አነባለሁ። አንደኛ ቆሮንቶስ 8:4 እናነባለን። እግዚአብሔር ይመስገን። ስለሁሉም ጌታ ኢየሱስ ይመስገን። አንደኛ ቆሮንቶስ 8፣ አንደኛ ቆሮንቶስ 8 ቁጥር 6 ላይ ያለውን እናነባለን። 6 ላይ ያለውን እናነባለን። 8 ቁጥር 6 ላይ፣ 4 ጀምሬ ቢያነብ ደስ ይለኛል። 4 ጀምሬ፣ ከቁጥር 4 ጀምሬ አነባለሁ በኢየሱስ ስም። እንግዲህ ለጣዖት የተሰዋን ሥጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። እንግዲህ ለጣዖት የተሰዋን ሥጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገሩ ሁሉ ከእርሱም የሆነ እኛም ለእርሱ የሆነን አንድ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ አለን። ስንት ጌታ አለን? አንድ ጌታ አለን። ጌታ ኢየሱስ ይመስገን። ስንት ጌታ አለን ማለት ነው? አንድ ጌታ አለን። ጌታ ኢየሱስ ይመስገን። እና ስንት ጌታ አለ? እኛም በእርሱ በኩል የሆነ እርሱም በእኛ በኩል የሆነ አንድ ጌታ አለን ይላል መጽሐፉ። ጌታ ኢየሱስ ይመስገን። እና አንድ ጌታ ነው ያለው።
አንድ ጌታ ውጪ ሌላ አምላክ የለም። አንድ ጌታ ነው። የጌታችን ኢየሱስ ክርስቶስ አንድ ጌታ ነው። አምላካችን ኢየሱስ አንድ ጌታ ነው ማለት ነው። ኢየሱስ ራሱ ጌታ ነው። የሚገርማችሁ ድሮ ኢየሱስ ክርስቶስ በስጋ ተገልጦ እዚህ ሲያስተምር በነበረበት ሰዓት ብዙዎቹ የተቸገሩና በተለያየ በሽታ የያዙ፣ በተለያየ እስራት ውስጥ ያሉ "ጌታ ሆይ፣ ብትወደኝ ልታነጻኝ ትችላለህ" እያሉ ይመጣሉ። "ጌታ ሆይ፣ ልጄ እንደዚህ እንደዚህ ሆኖ ታሞ ተኝቶ ነበረ" እያሉ ነው የሚመጡት። ስለዚህ ያው ጌታ በቀር ሌላ ጌታ እንደሌለ ላስታውቃችሁ እወዳለሁ። ጌታ ኢየሱስ ይመስገን። እና አሁንም ኤፌሶ ማን ነው መጽሐፍ ቅዱሳችን ዮሐንስ 13 እንደውም 13:13 ላይ ያለውን ኢየሱስ ራሱ የተናገረውን፣ ለጠየቁት ጥያቄ ኢየሱስ ራሱ የመለሰውን እናነባለን። ዮሐንስ ወንጌል 13 ቁጥር 13 ላይ ያለውን እናነባለን። በጣም ደስ የሚለኝ ቦታ ነውና እግዚአብሔር ይመስገን። 13፣ ዮሐንስ 13:13 እናነባለን። ጌታ ይመስገን። ዮሐንስ 13 ቁጥር 13፣ ቁጥር ከ13 ጀምሬ አነባለሁ። በኢየሱስ ስም አነባለሁ። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ። እኔ አዎ ጌታም ነኝ ይላል። እግዚአብሔር ይመስገን። ኢየሱስ ራሱ እነርሱ መምህር፣ ጌታ ምናምን ብሎ ነው የሚመጡት። ቅድም እንደነገርካችሁ የተለያየ ችግር ሲኖር ምን ብሎ ነው የሚመጡት? "ጌታ ሆይ፣ መምህር ሆይ፣ ልጄ እንደዚህ እንደዚህ ሆኖብኛል፣ ይኸው ጌታ እንደዚህ እንደዚህ" እያሉ ስለሚመጡ ኢየሱስ ምን አለ በዛን ጊዜ? "አዎ እኔ ጌታም ነኝ፣ እውነትም እኔ መምህርም ነኝ፣ ጌታም ነኝ። እኔ ጌታም ነኝ። እናንተ ጌታ ትሉኛላችሁ፣ እንዲሁም ነኝ። መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ይገባችኋል" ይላል። ኢየሱስ ራሱ ጌታ መሆኑን ራሱ ነግሯል። ከእርሱ ሌላ ማን ይነግረናል? ኢየሱስ ጌታ እንደሆነ። እኔ አዎ ጌታም ነኝ፣ መምህርም ነኝ። እውነትም እኔ መጥቼ ከሰማይ ስለ እናንተ ብዬ መጥቼ ሊያስተምራችሁ ብዬ መጥቼ እያስተማርኩ፣ ይህ ምን እንደምታደርጉ እያስተማርኩ ነኝ። አዎ እያስተማርኩ ነኝ። እኔ ጌታም ነኝ። እግዚአብሔር ይመስገን። ስለ ሁሉም እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። እንዲሁም ቆላስይስ 1:12 ጀምረን ብናነብ ደስ ይለኛል። ቆላስይስ መጽሐፍ ቅዱሳችን ቆላስይስ 1 ከቁጥር 12 ጀምሬ ቶሎ ቶሎ ብዬ አነባለሁ። ጌታ ኢየሱስ ይመስገን። ቁጥር 12 ጀምሬ አነባለሁ። ጌታ ይመስገን። ቁጥር 12 ጀምሬ አነባለሁ። እንዲህ ይላል። እሺ፣ በኢየሱስ ስም። በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ተመላለሱ። ለማ? ለጌታ እንደሚገባ ተመላለሱ። ጌታ ኢየሱስ ይመስገን። ስንት ጌታ አለን? አንድ ጌታ ነው በሚል ርዕስ ኤፌሶን 4:5 ላይ ያለውን አንብበን ነው የተነሳነው። አሁንም ያው ለአንዱ ጌታ መጀመሪያ በማርቆስ አሁንም እንደተማርነው ያንን ለአንድ ጌታ እንደሚገባ ተመላለሱ። ጌታ ኢየሱስ ይመስገን። እንደሚገባ ተመላለሱ ይላል እግዚአብሔር ቃል። ጌታ ኢየሱስ ይመስገን። እለምናለሁ ይላል። እርሱ ከጨለማ ስልጣን አዳነን፣ በቤዛነቱ እርሱንም የኃጢአትንም ስርየት ወደገኝበት ወደ ፍቅሩ ልጁ መንግስት አፈለሰን። የጌታ ኢየሱስ ይመስገን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናት ቢሆንም ወይም ጌትነቱን ወይም አለቅነቱን ወይም ስልጣናትም በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯል። በማ? ያው በአንዱ ጌታ በኢየሱስ ተፈጥሯል። ሁሉም ሰማይ እሱ አይታይም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትን ዙፋናት ቢሆንም ወይም ጌትነትን ወይም አለቅነትን ወይም ስልጣናትን በሰማይና በምድር ያሉት ሁሉ በማ ተፈጥሯል? በእርሱ ተፈጥሯል። ከፍጥረቱም ሁሉ በፊቱ በኩር ነው። ከፍጥረቱ ከአዳም በፊት በኩር ነው። ጌታ ኢየሱስ ይመስገን። ስለዚህም ቃል በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። በማ? በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ ፊት ነው።
ጌታ ኢየሱስ ይመስገን። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር እርሱም በኩል በመስቀሉ ደም ሰላም አድርጎ በምድሩ ላይ ወይም በሰማያትም ያሉትን ሁሉ ለራሱ እንዳስታርቅ ፈቅዷል። እውነትም እርሱም እግዚአብሔርም በእርሱ እግዚአብሔርም ማለት እንዲኖር ሁሉ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ሁለተኛ ቆሮንቶስ እንደተባለ ክርስቶስ ኢየሱስ ክርስቶስ ማነው? እግዚአብሔር ክርስቶስ ሆኖ ዓለሙን ከራሱ ጋር ላስታርቅ ነበር እንደተባለ ደግሞ በእርሱ ሆኖ እዚህ ጋር ምን ይላል እንደተባለም እዛም እዚህም በእርሱ እንዲኖር እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር እሱ ውስጥ ራሱ እንዲኖር ማለት ነው። በእርሱ ውስጥ እንዲኖር ጌታ ኢየሱስ ይመስገን። እንዲኖር በእርሱ ውስጥ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያትም ያሉትን ሁሉ ለራሱ እንዳስታርቅ ፈቅዷልና እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊቱ የተለያችሁትን ክፋት ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁን አሁን በሥጋ ሰውነት በሞት በኩል አስታረቃችሁ። ጌታ ኢየሱስ ይመስገን። ኢየሱስ ሞቶ እኛን ከራሱ ጋር በስጋው በኩል ያንን አስታረቀን። ጌታ ኢየሱስ ይመስገን። በደሙን አፍስሶ ያንን ጥሉን ግድግዳ አስወግዶ እኛን ከራሱ ጋር አስታረቅ በሞቱ ምክንያት ጌታ ኢየሱስ ይመስገን። ያን በጥምቀት ማለት ነው። ጌታ ኢየሱስ ይመስገን። እኛም እንደሱ ተጠምቀን እንደሱ ተቀብረን ያንን ሕያው ኢየሱስ ክርስቶስን ለብሰን በእርሱ በዛ ዳንን ማለት አዳንን ማለት ነው። ጌታ ኢየሱስ ይመስገን እና በሞት በኩል አስታረቃችሁ። ይህንም ተመሰርታችሁ ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ስላለ እዚህ ጋር በሃይማኖታችሁ ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ በእርሱ እየተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ነኝ እያለ ይናገራል ሐዋርያው ጳውሎስ። ጌታ ኢየሱስ ይመስገን። ስለሁሉም እግዚአብሔርን ይመስገን። እና ስንት ጌታ አለ? አንድ ጌታ አለ ማለት ነው። የሁሉ ጌታ የሆነ የጌቶችም ጌታ የሆነ የሁሉ ፈጣሪ የሆነ ስንት ጌታ አለን? አንድ ጌታ አለን። አንድ ጌታ አለን። ጌታ ኢየሱስ ይመስገን። እና አንደኛ ቆሮንቶስ ምዕራፍ 16 ያለውን አንብቤ ቀጣይኛው ወደ ሃይማኖት አንድ ሃይማኖት ወደሚለው እሄዳለሁ። ወደ አንድ ሃይማኖት የሚለውን እሄዳለሁ። አንደኛ ቆሮንቶስ ቶሎ ቶሎ ብዬ አነባለሁ። አንደኛ ቆሮንቶስ 16 16 16 16 22 ላይ ያለውን አነባለሁ። በኢየሱስ ስም አነባለሁ። ጌታ ይመስገን። አሁን ኢየሱስ ጌታ ነው። ኢየሱስ ጌታ እንደሆነ ማንኛውም ሰው ለማንም ግልጽ ነው። ምናልባት ካልገባችሁ ካለ ጠይቁ። አሁን የእግዚአብሔር ቃል የሚለውን እናገራለሁ። የእግዚአብሔር ቃል ምን ይላል? ስለ ጌታ ሲናገር ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 22 ላይ እንደዚህ ይላል፣ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ይህ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አሁንም ምን እላለሁ? ጌታችን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። በጌታ በኢየሱስም የተረገመ ይሁን። ጌታ ኢየሱስ ጌታ እንደሆነ የማያምን ሰው ካለ፣ ኢየሱስ ጌታ እንደሆነ አምኖ በእርሱ ስም የማይጠምቅ ካለ ይኸው መጽሐፍ ቅዱስ ተረግሟል። ኢየሱስ ጌታ ነው፣ ጌታ ነው ብለን ማመን በእርሱ አምነን በመመሰከር በልባችን ማመን ያስፈልጋል፣ ይጠብቀናል። ኢየሱስ ጌታ ነው። ኢየሱስ የጌቶች ጌታ ነው። ኢየሱስ የሁሉ ንጉስ ነው። ኢየሱስ የሁሉ አባት ነው። ኢየሱስ የአማልክት አምላክ ነው። ጌታ ኢየሱስ ይመስገን ጌታ ነው። አሁን በመቀጠል አንድ ሃይማኖት የሚለውን ያው ቅድም እንዳነበብከው ኤፌሶን 4:5 ላይ ያለውን አንብቤ እሄዳለሁ። ጌታ ኢየሱስ ይመስገን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ሃይማኖት፣ የሁሉ አባት አለን ብለናል። አሁን ክፍል አንድን አንብበናል። ክፍል ሁለት አንድ ሃይማኖት፣ አንድ ሃይማኖት፣ አንድ ሃይማኖት የሚለውን እግዚአብሔር ቃልን እናነባለን። አንድ ሃይማኖት ይሁዳ 1:3 ላይ ያለውን አንብቤ እንትን እላለሁ። ይሁዳ እንከፍታለን መጽሐፍ ቅዱሳችን ይሁዳ መልእክት። እግዚአብሔር ይመስገን ስለሁሉም ጌታ ኢየሱስ ይመስገን። ኢየሱስ ጌታ ነው።
ኢየሱስ የጌቶች ጌታ ነው እና አንድ ሃይማኖት አለን። አንድ ሃይማኖት አለ። ይህም ሃይማኖት አንድ ሃይማኖት አለ። ይቅርታ፣ ይህ ሃይማኖት ኤፌሶን 2:20 ላይ ያለውን እናነባለን። ይቅርታ፣ ኤፌሶን 2:20 ላይ ያለውን እናነባለን። እግዚአብሔር ይመስገን፣ ስለ ሁሉም ጌታ ይመስገን። ኤፌሶን 2:20 ላይ ያለውን እናነባለን። ኤፌሶን 2:20 በኢየሱስ ስም አነባለሁ። 2:20 በሐዋርያትና በነቢያት መሰረት ላይ ታነጻላችሁ። ኤፌሶን ሰዎች እግዚአብሔር ጳውሎስ የተናገረውን ምዕራፍ 2 ከቁጥር 20 ላይ ያለውን የእግዚአብሔርን ቃል አነባለሁ። ስለ ሃይማኖት፣ ስለ አንድ ሃይማኖት ነው የምናገረው። አሁን ቀጥታ ቶሎ ቶሎ ብዬ እሱን አንብቤ ቀጥታ እሄዳለሁ። ምን ይላል የእግዚአብሔር ቃል እዚህ ጋር ስለ ሃይማኖት ሲናገር 20 ላይ ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ ደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል እግዚአብሔር ቃል። እግዚአብሔር ይመስገን። በሐዋርያትና በነቢያት መሰረት ላይ ታነጻላችሁ። የማዕዘንም ራስ ድንጋይ ክርስቶስ ኢየሱስ ነው። እርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ ደስ እንዲሆን ያድጋል። እርሱም እናንተ ደግሞ በእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ጌታ ኢየሱስ ይመስገን። ያንን ቤተክርስቲያን የሐዋርያትና ነቢያት መሰረት ላይ የሆነው የቆመው የማዕዘን ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ራሱ ነው። ስለዚህ እናንተም ማለት ነው በእርሱ ያንን ድንጋይ የተጋጠመ በጌታ ቤተ መቅደስ ደስ እንዲሆን ያድጋል። እርሱም እናንተም ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በማሰብ መሰረት ላይ በሐዋርያትና በነቢያት መሰረት ላይ አብረን በመንፈስ በመኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በእነርሱ መሰረት ላይ ማለት ነው። ጌታ ኢየሱስ ይመስገን። አሁንም ይሁዳ መልእክት እናያለን። እግዚአብሔር ይመስገን። አንድ ሃይማኖት አለን። አንድ ጌታ፣ አንድ ሃይማኖት አለን። ለማንኛውም ማንም ሰው ማወቅ አለበት። ይህ ሃይማኖት የሐዋርያት ሃይማኖት ነው። የሐዋርያትና በነቢያት መሰረት ላይ የተመሰረተ ያ ድንጋይ ማዕዘን ድንጋይ ክርስቶስ የሆነ አንድ ሃይማኖት የሐዋርያት ሃይማኖት ነው። ይህንን ሃይማኖት እንድታውቁ እፈልጋለሁ። ምዕራፍ አንደኛ ይሁዳ 1:3 ያለውን አነባለሁ። 1:3 ምዕራፍ 1 ይሁዳ መልእክት 1:3 ላይ አነባለሁ። እሺ 2 ጀምር አነባለሁ። ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ እየመከርካችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፈውን አንዳንዶቹ ሰዎች ሾልኮ ገብተዋል። ኃጢአተኞች ሆነው የአምላካችን ጸጋ በሴሰኝነት ይለውጣሉ። ንጉሳችንና ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። እግዚአብሔር ይመስገን። እዚህ ጋር ምን ይላል? አንድ ጊዜ ይላል፣ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ። ስንት ሃይማኖት ነው? አንድ ጊዜ የተሰጠ አንድ ሃይማኖት አለ። ለዚች ሃይማኖት እንድትጋደሉ አለ። እንድትጋደሉ ይላል እግዚአብሔር ቃል። እንድትጋደሉ አለ። እንድትጋደሉ እየመከራችሁ እጽፍላችኋለሁ። ግድ ሆነብኝ፣ ለመጻፍም ግድ ሆነብኝ። ብዙ ጊዜ በፊት የተጻፈውን በእነርሱ ዘመንም ጀምሮ አንዳንዶቹ ስቶ ብዙ ሃይማኖት እየፈለሱ እየጨመሩ እያወጡ ነውና፣ ስለዚህ ሾልኮ ኢየሱስ ክርስቶስ ብቻውን ያለው አምላክን ይክዳሉ። ኢየሱስ አምላክ ነው ብሎ አይጠሩም። ኢየሱስ አምላክ ነው ብሎ አያመልኩም። ኢየሱስ አባት ነው ብሎ አያመልኩም። ይስታሉ። ጌታ ይመስገን፣ ኢየሱስ ይመስገን። ስለዚህ አሁን የሚገርማችሁ ነገር አሁን በእኛ ዘመን ራሱ አሁን በእኛ ዘመን በጣም እየጨመረ የሚገርማችሁ ዛሬ በዚህ በእኛ ዘመን ያሉት ሃይማኖታችሁ ቢቆጠር ከ4000 በላይ የሚሆኑ ሃይማኖት አለ። ከነዚህ ውስጥ ግን እዚህ መጽሐፉ የሚያውቅ አንድ ሃይማኖት የሐዋርያት ሃይማኖት ብቻ ነው። እሷም ሐዋርያትና ነቢያት መሰረት ላይ የተመሰረተች የማዕዘኑም ድንጋይ ራሱ ክርስቶስ የሆነ አንድ ሃይማኖት አለ። ይህ አንድ ሃይማኖት የሐዋርያት ሃይማኖት ውጭ ሌሎቹ ከንቱ ናቸው ማለት ነው። 4000 የማይል ሃይማኖት አለ። እዚህም ነብይ ሲወጣ የራሱ ሃይማኖት እንደዚህ እንደዚህ ብሎ የሆነ ሃይማኖት ይሰይማል። እዚህም ሃይማኖት ይሰይማል፣ እዛም ሃይማኖት ይሰይማል። እግዚአብሔር ቃል እንዳለ ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ አባት መሆኑን፣ ኢየሱስ ክርስቶስ ብቸኛ አምላክ መሆኑን ይክዳሉ።
ኢየሱስ ስምም አይጠመቁም፣ ኢየሱስ ስምም አይጠቀሙም። ይህንን መጀመሪያ ይሁዳ መጀመሪያ በእነርሱ ዘመን አውቆ ተጽፏል፣ አስቀምጧል። የሚገርማችሁ ጌታ ኢየሱስ ይመስገን። ስለዚህ ይህንን 4000 በላይ የሆነ ሃይማኖቶች ውስጥም አንድ ሃይማኖት በቀር ሌላ ሃይማኖት ወንጌል ወይም መጽሐፍ ቅዱስን ያላወቀ ሃይማኖት ነው። መጽሐፍ ቅዱስ የማያውቀው ስንት ሃይማኖት ነው? አንድ ሃይማኖት በሐዋርያትና በነቢያት መሰረት ላይ የተመሰረተች የማዕዘንም ራስ ድንጋይ ራሱ ኢየሱስ ክርስቶስ የሆነ ሃይማኖት ነው። ጌታ ኢየሱስ ይመስገን። አምላካችን ኢየሱስ ይመስገን። ከአንድ ሃይማኖት ውጪ ሌላ ሃይማኖት እንደሌለ እግዚአብሔር ቃል ይናገራል። እና ቆላሳስ 2:7 ላይ ያለውንም ቶሎ ቶሎ ብዬ አነባለሁ። ጌታ ይመስገን፣ ኢየሱስ ይመስገን። ቆላሳስ 2:7 ላይ ያለውን አነባለሁ። ቶሎ ቶሎ ብዬ አነባለሁ። ጌታ ይመስገን። ቆላሳስ 2:7 ላይ ያለውን አነባለሁ። ቆላሳስ 2:7 ላይ ያለውን አነባለሁ። በኢየሱስ ስም አነባለሁ። ቁጥር 7 ላይ ያለ፣ እንግዲህ ጌታን ክርስቶስን ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ። ከየት ነው የተማርነው? ከሐዋርያት እንደተማረን በሃይማኖታችን እንጽና። አሁን ይህንን ሲጻፍ ሐዋርያው ጳውሎስ የሚገርማችሁ መጀመሪያ ሐዋርያቶች ነበር። ሐዋርያቶች ላይ ነው ኢየሱስ ሲጨምረው፣ እርሱም ከዛ ተምሮ በእነርሱ ላይ ተጨምሮ እናንተም እንደተማራችሁ በሃይማኖት ጽኑ ይላል እግዚአብሔር ቃል። ጌታ ኢየሱስ ይመስገን። እንደተማርነው በሐዋርያት መሰረት ላይ እንጽና። ጌታ ኢየሱስ ይመስገን። ጊዜ ስለሌለ እናንተ እንድታነበቡ ይሰጣችኋለሁ፣ ታነባላችሁ። አሁን እንደ መጀመሪያ ማነው አሁን ርዕሳችን መነሻ ኤፌሶን 4 ቁጥር 5 ላይ ያለውንም አንብቡ፣ 2:20 አንብቡ። ኤፌሶን፣ ሐዋርያት ሥራ 12 12 21 እስከ 22 ያለውንም አንብቡ፣ ትረዳላችሁ። ስለ አንድ ሃይማኖት የተጻፈው ነው። ቆሮንቶስ 16 13 እስከ 15 ያለውንም አንብቡ። ቆላሳስ 1:23ንም አንብቡ። አንደኛ ጢሞቴዎስ 2 4 12 1 እስከ 22 አንብቡ። ቲቶም 1:13፣ እንደውም ቲቶ ላይ ያለውን ብናነብ ደስ ይለኛል። ቲቶ ብናነብ ደስ ይለኛል። 1 ቲቶ 1 1 ቲቶ 1:13፣ ቁጥር 13 ጀምረን እናነባለን። በኢየሱስ ስም አነባለሁ። 13። ይህ ምስክር እውነተኛ ነው። ስለዚህ ምክንያት የአይሁድና ተረትና ከእውቀት ፈቀቅ የሚሉት ሰዎች ትእዛዝን ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው፣ በብርቱ ውቀሳቸው ይላል። ጌታ ኢየሱስ ይመስገን። አሁንም ሃይማኖትን ስቶ፣ ብዙ ሰዎች ሃይማኖትን ስቶ እንደመሰላቸው የሚያመልኩ አሉ። ብዙ ሃይማኖት ተከታዮች አሉ። እነዚህን ምን ይላል? ውቀሱ። ጤናሞች ሐዋርያትን ሃይማኖት እንዲከተሉ፣ ኢየሱስ እውነትም ጌታ ነው፣ ኢየሱስ አምላክ ነው ብሎ በሐዋርያት ትምህርትና በሐዋርያት መሰረት ላይ መጥቶ እንዲያመልኩ፣ እውነተኛ አምላክ ተቀብሎ በእርሱ ስም ተጠምቆ በኢየሱስ ስም ተጠምቆ የሐዋርያትን ሃይማኖት እንዲከተሉ ውቀሳቸው ይላል። እናንተም ዛሬ በጌታ ኢየሱስ ክርስቶስን የተቀበላችሁ፣ ኢየሱስ ክርስቶስ እውነትም ጌታ ነው አምላክ ነው ብላችሁ ያመናችሁት የተቀበላችሁት ሁሉ ዛሬ ጀምራችሁ ከሃይማኖት ውጪ የሆኑትን ጤናኛ ሃይማኖት እንዲመጡ፣ ሐዋርያትና ነቢያት መሰረት ላይ እንዲመጡ እንድትወቅሱ በክርስቶስ ፍቅር አሳስባችኋለሁ። ጌታ ኢየሱስ ይመስገን። ሁለተኛ ጢሞቴዎስም 4:2 ያለውንም አንብቡ። ቀጣይ አንድ ጥምቀት በሚል አነባለሁ። አሁንም አንድ ጥምቀት አለ። ቅድም እንዳልኩት ኤፌሶን 4 ላይ 5 ላይ እንደተጻፈ አንድ ጥምቀት አለ። ይህም መጽሐፉ ያወቀ ነው እና መጀመሪያ ይህንን ጥምቀት ብናነብ ደስ ይለኛል። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። አንድ ጥምቀት አለ፣ ጥምቀት አለ። ይህ ጥምቀት ዝም ብሎ የተመሰረተና ዝም ብሎ የተመሰረተ ሳይሆን ኢየሱስ ክርስቶስ ራሱ የተናገረ ጥምቀት ነው። ሉቃስ ወንጌል 24 ላይ ያለውን አንብቤ ቶሎ ቶሎ ሁለት ቦታ ላንብብና ወደ ቀጣይ እሄዳለሁ። ጌታ ኢየሱስ ይመስገን። ሉቃስ ወንጌል ሉቃስ 24:46 ላይ ያለውን አንብቤ ወደ ቀጣይ እሄዳለሁ። ጌታ ኢየሱስ ይመስገን። ኢየሱስ ይመስገን። ሉቃስ 24 ቁጥር 46 ላይ ያለውን አነባለሁ። ቶሎ ቶሎ ብዬ አነባለሁ። በኢየሱስ ስም አነባለሁ። እንዲሁም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛ ቀን ከሙታን ይነሳል፣ በስሙም አለ ንስሐና የኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ከዛ ስለዚህ ይሰበካል። ጌታ ኢየሱስ ይመስገን። እና ወደ ታች ወረድ ብለን ስናነብ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። ክርስቶስ መከራ ይቀበላል፣ በሶስተኛ ቀን ከሙታን ይነሳል፣ በስሙም የንስሐና የኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ስለዚህ ምስክሮቼ ናችሁ። እነሆ በአባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል። ቀጣይም ደግሞ ሐዋርያት ሥራ 2 ላይ ያለውን አነባለሁ። ቶሎ ቶሎ ብዬ አነባለሁ፣ ጊዜም ስለሌለኝ ቶሎ ቶሎ ብዬ አነባለሁ እና ጌታ ኢየሱስ ይመስገን። ቁጥር ሐዋርያት ሥራ 1 ቁጥር 8 ላይ ያለውንም አነባለሁ። ነገር ግን መንፈስ ቅዱስን በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድርም ዳርም እስከ ሁሉ ድረስ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል ሐዋርያትን። እግዚአብሔር ይመስገን። የት አለ? እነሆ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ይህ ኢየሩሳሌም የሚለው ሶስት አራት ቦታ ነው የተጠቀሰው። ይህ አሁን ሁለት ጊዜ ደጋግሜ የምናገረው ይሄም እንትን ነው ከነ ማስረጃ ይሆነናል ብዬ ነውና፣ ስለዚህ ይህ ማስረጃ ነው። በደንብ ስሙልኝ። ሐዋርያት 2:1 ላይ ጀምሬ አነባለሁ። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩትን ቤት ሁሉ ሞላ። አንድ ሰዓትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩት እንደነበረ ሰጣቸው። በሌላ ልሳኖች ተናገሩ። ሰማይም በታች ባሉ ሕዝብ ሁሉ በጸሎት ይተጉ አይሁድ በኢየሩሳሌም ይኖሩ ነበር። ጌታ ኢየሱስ እንዳዘዛቸው መጀመሪያ ሐዋርያት ሥራ 1:8 ላይ እና ሉቃስ 24:46 ላይ ወደዛ ታች ዝቅ ብለን እንዳነበበ ነው። እዛ ኢየሩሳሌም ቆዩ እንዳላችሁ እንደቆዩ እዛ ቆይቶ እያለ ኢየሱስ ክርስቶስን መንፈስን ላከላቸው። ጸሎት ይተጉ የነበሩት ኢየሱስ እንዳለ መንፈስ ቅዱስን አወረደ። በዛን ሲያወርድ ብዙ ሰዎች መጡ። ከመጡ በኋላ ምን አሉ? እነኚህ ምን ሆነው ነው? ምን ጠጥቶ ነው እንደዚህ የሚሰክሩት አለ። መንፈስ ሲናገሩ በጣም ድምጻቸው አበዛ። በጣም የተለያየ መንፈስ ስለተሞሉ በጣም ምን እንደሚሆኑ ራሳቸው ረሱ። በዛን ጊዜ ምን ሆኖ ነው? ምን ጠጥቶ ነው? የምናውቃቸው ሰዎች አይደሉም ብሎ ሲናገሩ ጴጥሮስ ተነስቶ እኛ ጠጥተን እኮ አይደለም፣ 3 ሰዓት ሆነዋል። እነዚህ በዚህ ሰዓት ምን እንጠጣለን? በዚህ ጠዋት ማለዳ። ስለዚህ እኛ ኢየሱስ ክርስቶስ ሉቃስ ወንጌል 24 ላይ እንደተጻፈ ክርስቶስ መከራ ይቀበላል፣ ከሙታን ይነሳል፣ በሶስተኛ ቀን ከሙታን ይነሳል፣ በስሙም የንስሐና የኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ስለዚህ እኔ ኃይሉን እስክምልክላችሁ ድረስ እዚህ ኢየሩሳሌም ቆዩ። ኃይልን ትቀበላላችሁ። ስትቀበሉ ከኢየሩሳሌም ጀምራችሁ እስከ ምድር ዳር ሁሉም ቦታ የኃጢአትን ስርየት ትሰብካላችሁ ብሎ መሰከራቸው። ከዚህ ጠማማ ትውልድ ዳን ብሎ መከራቸው። የሚገርማችሁ እዛ ቁጥር 37 ላይ ምን ይላሉ? ጊዜ ስላነሰኝ ነው። አሁን እናንተ ብታነበቡ ደስ ይለኛል። ቁጥር 37 ላይ ያለውን አነባለሁ። ይህንም በሰሙ ጊዜ ብዙ ቃል ከመሰከረ በኋላ በጣም ልባቸው ሲነካ ምን ይላሉ? ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስን እና ሌሎችን ሐዋርያት ወንድሞች ሆይ፣ ወንድሞች ሆይ አሉ። ወንድሞች ሆይ ምን እናድርግ አላቸው። ጴጥሮስ ግን ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታም ትቀበላላችሁ። የተስፋ ቃል ለእናንተና ለልጆቻችሁ ናችሁ። ጌታ አምላካችሁን ወደ እርሱ ለሚጠራችሁ በሩቁም ላሉ ሁሉ ነው እንደበረና ነውና አለ። ከዛ ጠማማ ትውልድ ዳን ብሎ መከራቸው። በዛን ጊዜ 3000 የሚያህል ነፍሳቶቹ በጌታ በኢየሱስ ተጠምቀው በእነርሱ ላይ ተጨምሮ በእነርሱ ትምህርት ላይ በየማለዳ በየጠዋቱም በጸሎቱ አብሮ ይተጉ ነበረ ይላል። እግዚአብሔር ይመስገን። ስለዚህ ሌላ ቦታም እናንተ አንብቡ። አሁን ጊዜ የለኝም። ጊዜ ስለሌለኝ እናንተ ብታነብቡ ደስ ይለኛል። ሐዋርያት ሥራ ኤፌሶን 4:5፣ ሐዋርያት ሥራ 2:38፣ ሐዋርያት ሥራ 10:43 እስከ 48፣ ሐዋርያት ሥራ 8:16፣ ሐዋርያት ሥራ 19 1 እስከ 5፣ ሐዋርያት ሥራ 22:16፣ ማርቆስ 2:7፣ ማቴዎስ 1:21፣ ሉቃስ 24 እስከ 24:47፣ ዮሐንስ 3 እስከ 3 3 እስከ 5፣ ሐዋርያት 4:12፣ ገላትያም 1:1 ከቁጥር 6 ጀምራችሁ እስከ 9 ያለውን አንብቡ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይመስገን። እና አንድ አምላክ የሁሉ አባት የሚለውን እቀጥላለሁ። ጊዜ እያለቀ ስለሆነ ነው። ጌታ ኢየሱስ ይመስገን። እና አንድ አምላክ የሁሉም አባት አለ። አንድ አምላክ የሁሉም አባት አለ። ጌታ ኢየሱስ ይመስገን። ይህ አባት አንድ አምላክ አለን። ይህንን አምላክ እስቲ እናንብብ። ኤፌሶን 4 ላይ ያለው አንድ አምላክ የሁሉም አባት አለ ይላል። ኢሳያስም ያለውን እናንብብና ቶሎ ቶሎ ብዬ አንብቤ እንትን እላለሁ። የቀረውን እናንተ ታነባላችሁ። ጌታ ኢየሱስ ይመስገን። ኢሳያስ፣ ትንቢተ ኢሳያስ 9:6 ያለውን እናነባለን። በኢየሱስ ስም አነባለሁ። ትንቢተ ኢሳያስ 9:6። ኢየሱስ፣ ትንቢተ ኢሳያስ 9:6 ላይ ያለውን በኢየሱስ ስም አነባለሁ። ሕፃንም ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ይሆናል። ስሙም ድንቅ መካሪ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ይሆናል። ስሙም ድንቅ መካሪ፣ ኃያል አምላክ፣ የዘላለም አባት። አንድ አምላክ አለ፣ ኃያል አምላክ፣ ኃያል አምላክ የሚል አለ ቦታ አልረሳውም። ከረሳው እስቲ መጽሐፍ ቅዱሳችሁን 9:6 ጀምራችሁ አንብቡ። ኃያል አምላክ ይላል። አንድ አምላክ የሁሉ አባት የሚል ርዕስ ነው የተነሳ ነው። ኃያል አምላክ የዘላለም አባት፣ የዘላለም አብ ማለት ነው። የዘላለም አባት ነው ኢየሱስ። ጌታ ኢየሱስ ይመስገን። ስንት አባት አለ? አንድ አምላክ የሁሉ አባት አለ። አሁንም ቀጣይ ሚልክያስ፣ ትንቢተ ሚልክያስ 2:10 ላይ ያለውን ቶሎ ቶሎ ብለን እናነባለን። ጌታ ኢየሱስ ይመስገን። ጌታ ትንቢተ ሚልክያስ 2 ቁጥር 10 ላይ ያለውን እናነባለን። በኢየሱስ ስም እናነባለን። ለሁላችንስ አንድ አባት ያለን አይደለንምን? ለሁላችንም አንድ አባት ያለን አይደለምን? ለአንተም ለእኔም ለሁላችንም ስንት አባት አለን ማለት ነው? አንድ አባት ብቻ አለን። ይወቅ፣ አንድ አባት አለን። አንድ አምላክስ የፈጠረን አይደለምን? ስንት አምላክ ነው የፈጠረን? አንድ አምላክ ብቻ ነው የፈጠረን። ሁላችንም የፈጠረ ስንት አምላክ ነው? አንድ አምላክ ብቻ ነው። ስለዚህ መጀመሪያ ምን አለ? ኃያል አምላክ የዘላለም አባት ይባላል። ያ የሚወለደው ሕፃን ኃያል አምላክ የዘላለም አባት ተብሎ ይባላል ተብሏል። ደግሞ ያ አንድ ደግሞ ሁላችንም የፈጠረ ስንት አባት ነው? ያው መጀመሪያ አባት የሚሆን አንድ አባት እሱ ነው የፈጠረን። አንድ አባት ብቻ ነው። ለሁላችንም ያለ ስንት አባት አለን? አንድ አባት አለን። ሁላችንም አንድ አባት ነው የፈጠረን። እወቅ። አዋጅ፣ ጆሮ ያለው ሁሉ ይስማ። ስንት አባት አለ? አንድ አባት አለ። ያ አንድ አባት ኢየሱስ ነው። ያ አንድ አባት ሕፃን ሆኖ የመጣ፣ ስጋ ለብሶ እኛን ከራሱ ጋር ለማስታረቅ ወደ ዓለም የመጣ ያው አንድ አምላክ አማኑኤል ተብሎ እኛ ጋር ኃጢአተኞችን ከራሱ ጋር ያስታረቀው ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ይመስገን። ስለ ሁሉም ጌታ ኢየሱስ ይመስገን እና ጌታ ይመስገን። ሐዋርያ ማነው? አንደኛ ቆሮንቶስ 8:4 ያነባለሁ። ጌታ ኢየሱስ ይመስገን። ስንት አንድ አምላክ አለ? የሁሉም አባት አለ ማለት ነው። የሁሉም አባት ማን ነው? ሚልክያስ እንዳለው የሁሉንም አንድ አባት ያለን አይደለምን? አንድ አባትስ የፈጠረን አይደለምን ይላል። መጀመሪያ የኃያል አምላክ የዘላለም አባት ነው ማለት ነው። የመጀመሪያ እያነበብነው ኢሳያስ፣ ትንቢተ ኢሳያስ 9:6 ላይ እንዳለው እሱ ኢየሱስ ክርስቶስ ያ የሚወለደው ሕፃን ምንድን ነው አለ? ኃያል አምላክ የዘላለም አባት፣ የዘላለም አብ ነው ማለት ነው። ጌታ ኢየሱስ ይመስገን። እና አንደኛ ቆሮንቶስ 8:4 ያለውን እናነባለን። 8:4፣ አንደኛ ቆሮንቶስ 8:4፣ 8:4 ያለውን እናነባለን። ጌታ ይመስገን። አለ አይደል? ጌታ ይመስገን እና ኢየሱስ ይመስገን። እና 8:4 ላይ ያለውን አነባለሁ። 8:4 ላይ ያለውን አነባለሁ። 8:4 ላይ ያለውን በኢየሱስ ስም አነባለሁ። እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ስለ ጣዖት ሁሉ ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አንድ አምላክ አለ። መጀመሪያ ኢሳያስ ላይ አንብበናል። አንድ ኃያል አምላክ ኢየሱስ ነው ማለት ነው። እሱም ልብ በሉ። አንድ ጌታ፣ አንድ አምላክ፣ የሁሉ አባት ማን ነው? ኢየሱስ ነው። ሌላ ሁሉ ከንቱ ነው። ዓለም ላለ ሁሉ፣ ሰው የሚለው ሁሉ ምንድነው? ከንቱ ነው። ለሁላችንም ስንት አባት አለን? ስንት አምላክ አለን? አንድ አምላክ አለን። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። ስለዚህ 6 ላይ ምን ይላል? አማልክት የተባሉ ምንም ቢኖሩ እኛንስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ስንት አንድ አምላክ አብ አለን? አንድ አምላክ አባት የሆነ አንድ አባት አለ። ለሁሉም የሆነ ሚልክያስ እንዳለው አንድ አባት አለ። ለሁሉም የሆነ አንድ አባት አለን፣ አንድ ጌታ አለን ማለት ነው። ጌታ ኢየሱስ ይመስገን። ዘዳግም 6:4 ላይ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት አምላክ ነው አለ? አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ ባለ ይላል እግዚአብሔር ቃል። እንደውም ወደ ታች ዝቅ ብላችሁ ስታነበቡ ለልጆችህም አስተምር፣ እንደውም ከቻልክ የፈለክበት ሁሉም ቦታ ጻፍ፣ አንድ ነው እያልክ ስትነሳም ስትገባም ስትመልስም የትም ስትሄድ አንድ ነው እያልክ ተጫወት። ለልጆችህም አስተምር በየቀኑ፣ እዚህ መቀኖችም ላይ አንድ ነው እያልክ ጻፍ። ከቻልክ እዚህ ፊትም ላይ እንደ ክታብ አድርገህ አንድ ነው ብለህ ቁጥሩን ጻፍ፣ ምልክት አድርግ እንዳይጠፋ።
ሁሌም ምን እያልክ ተጫወት ይላል? አንድ እግዚአብሔር ነው ያለ፣ አንድ አምላክ አለ እያልክ ተጫወት ይላል እግዚአብሔር ቃል። እና ማርቆስም ላይ ምን ይላል? እንደዚህ ይላል። የሚገርማችሁ ለጠየቁ ጥያቄ ሲመልስ አንድ ጌታ አምላካችን እግዚአብሔር አንድ ጌታ ነው ሲል ይናገራል። ጢሞቴዎስ ሁሉም ቦታ እግዚአብሔር አንድ እንደሆነ በጣም ከዘፍጥረት ጀምሮ እስከ ራእይ ድረስ እግዚአብሔር አንድ መሆኑን በጣም እንደሚገባ ተጽፏል። ስለዚህ መጽሐፍ ቅዱሳችን እንድታነብቡ ጥቅሶች ይሰጣችኋለሁ። ጌታ ኢየሱስ ይባርካችሁ። ምን የሚል ርዕስ ጀምረን ነበረ? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አባት፣ የሁሉ አባት አለን፣ አንድ አምላክ የሁሉ አባት አለን ብለን ኤፌሶን 4 ላይ 5 ላይ 4:5 ላይ ያለውን አንብበን ነበረ። ምናልባት ያልገባችሁ ነገር ካለ ጠይቁ። አንድ አምላክ የሁሉ አባት በሚል ርዕስ እንድታነበቡ ይሰጣችኋለሁ። አንብቡ። ኤፌሶን 4:5፣ ኤፌሶን 4:5፣ ኢሳይያስ 9:6፣ ሚልክያስ 2:10፣ ቆሮንቶስ አንደኛ ቆሮንቶስ 8:4 እስከ 6 ያለውንም አንብቡ። ዘዳግም 6:4፣ ማርቆስ 12:29፣ አንደኛ ጢሞቴዎስ 2:5፣ ኢሳይያስ 43:10 እስከ 15 ያለውንም አንብቡ። ኢሳይያስ 46:8 እስከ 9 ያለውንም አንብቡ። ኢሳይያስ 45:12 እስከ 23 ያለውንም አንብቡ። ኢሳይያስ 44 6 እስከ 8 ያለውንም አንብቡ። ዘጸአት 20 እስከ 20 እና 3 ያለውን አንብቡ። 23 ምዕራፍ 20 ቁጥር 3 አንብቡ። ዘዳግም 32 ከቁጥር 12 እስከ 39 ያለውንም አንብቡ። ነህምያ 9:6ንም አንብቡ። ኢዮብ 23:13ንም አንብቡ። አንደኛ ቆሮንቶስ 12:6ንም አንብቡ። አንደኛ ጢሞቴዎስ 3:16ንም አንብቡ። አንደኛ ጢሞቴዎስ 1:17ንም አንብቡ። ዘዳግም 6:39ንም አንብቡ። ሮሜ 9:5ንም አንብቡ። ዕብራውያን 1:8 አንብቡ። ቲቶ 2:13 እስከ 4 ያለውንም አንብቡ። ኢሳይያስ 43 ከ3 እስከ 4 ያለውንም አንብቡ። ማቴዎስ 1:23 እስከ 25 ያለውንም አንብቡ። ይሁዳም 1:5 አንብቡ። ጌታ ኢየሱስ ይመስገን። እና ስለዚህ ስንት አባት አለ? አንድ ጌታ አለ፣ አንድ ሃይማኖት አለ፣ አንድ ጥምቀት አለ። የሁሉም አምላክ የሁሉ አባት ስንት አለ? አንድ አባት አለን። ያው ማን ነው? ኢየሱስ ነው። በስጋ ተገልጦ እኛን ከራሱ ጋር ለማስታረቅ ኃጢአተኞችን ሊያድን ወደ ዓለም የመጣ፣ እኛን ከራሱ ጋር ለማስታረቅ የመጣ ስንት አምላክ አለ? አንድ አምላክ አለ። ሕፃንም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል የተባለው አንድ አምላክ ኢየሱስ አለን። ከእርሱ ሌላ አምላክ የለም፣ በፍጹም የለም። ምናልባት ያልገባችሁ ነገር ካለ መጠየቅ ነው። እና ስለዚህ ኢየሱስ ክርስቶስ ወደ ዓለም ኃጢአተኞችን ሊያድን ወደ ዓለም ሲመጣ ራሱ መምጣቱን ለማስታወቅ መጀመሪያ ኢየሱስ የሚል ስም ተሰጥቶ እያለ ድጋሚ አማኑኤል ተብሏል። አማኑኤል ማለት ትርጓሜው እግዚአብሔር ከኛ ጋር ነው። ኃጢአተኞችን ሊያድን ነው የመጣው እንጂ ሌላ ሊወለድና ሁለት ሊሆኑ አይደለም የመጡት። ስለዚህ ራሱ መሆኑን ኃጢአተኞችን ሊያድን ህዝቡን ከራሱ ጋር ለማስታረቅ መምጣቱን ለማስታወቅ ራሱ መምጣቱን ሲያስታውቅ ምን አለ? አማኑኤል ይባላል። አማኑኤል ይሉታል አለ ስሙ። አማኑኤል ማለት እግዚአብሔር ከኛ ጋር ነው። እግዚአብሔር ታዲያ ከኛ ጋር ሆኖ፣ እግዚአብሔር ከኛ ጋር ሆኖ ኃጢአተኞችን ከራሱ ጋር ካስታረቀ፣ እግዚአብሔር ከኛ ጋር ሆኖ የቀሩትን ትምህርት ሁሉ ካስተማረ፣ መምህር ከሆነ፣ ኢየሱስ ጌታ ከሆነ፣ ኢየሱስ የሁሉ አባት ከሆነ፣ ኢየሱስ ኃያል አምላክ ከሆነ ሌላ የት አለ? ሌላ ማን አለ? እስቲ ማን አለ ብላችሁ ነው የምታስቡት? እስቲ ማን ነው ስሙ የምታውቀው ነው? እንግዳ ምናልባት እንግዳ አምላክ አለ ያልታወቀ አለ የምትሉ ከሆነ ማን ነው ስሙ? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል የለም። ከአንዱ ከእግዚአብሔር በቀር አምላክም የለም፣ አባትም።